ሰላም ጓደኞቼ፣ አሰላሙ አለይኩም፣ እንዴት ናችሁ? ወራህመቱላሂ ወበረካቱ። ሰላም ናችሁ? ያለው እኔ ደህና ነኝ አልሐምዱሊላህ። ይኸውናላችሁ ይህን የመሰለ ሶስት ብርጭቆ በ50 ሪያል አስባችሁታል? ይህ እንትን ነው የጋህዋ ብርጭቆ ማለት ነው። 50 ሪያል። እዩት እንዴት እንደሚያማምር። ይሄ ደግሞ አራቱ 50 ብር፣ 5 ብር። እዚህ ጋር ደግሞ ተመልከቱ። እዚህ ጋር ደግሞ የገሃዋ ብርጭቆ ስድስት ስድስቱን ፍሬ 5 ብር ይሆናላችሁ። ይሄም አምስት አምስት ብር፣ ሁሉም ያኔ አምስት አምስት ብር ነው ይሆናላችሁ። እንዴት እንደሚያምር ይሄ ደግሞ ይሄን የመሰለ ትሪ በ5 ብር። ይሄ በፈለጋችሁት አይነት የሌለ ትሪ ነው ይሄ። እንደገና ደግሞ ይሄን የመሰለ አዲስ የመጣ እንትን ነው፣ ተነባባሪ የሚመስል ኮብ ማለት ነው። አዲስ የመጣ ይሄው የሚኪ ማውስ ነው፣ የሚኪ ምናምን ይሆናላችሁ። ይሄ ግን በ11 ብር ነው። አያችሁት እንዴት እንደሚያምር፣ ምንም የሚቀር ነገር የለም። ይሄ ደግሞ ብርጭቆ በአምስት በአምስት ብር አያችሁት አይደለ? ይህ እንትን ነው የገሃ ብርጭቆ ከነሰሃኑ አምስት አምስት ብር። አያችሁት እንዴት እንደሚያምር፣ በየአይነቱ አለ። ይሆናላችሁ እዩ፣ ምረጡ። በየአይነቱ አለ። ይሄ ደግሞ የአበሻ እንትንም ይመስላል። ይሄ በፈለጋችሁት። እኔ የምለው አሁን ደግሞ አታምኑ ምን የመሰለ ሳህን ተመልከቱ፣ በ5 ብር ማለት ነው። ይሄ ትልቅዬው ነው። ወይኔ ከለሩ አረንጓዴ ነው፣ ያምራል። ይሄ ደግሞ በዘባዲ፣ ይሄ ደግሞ በቡኒ ይሆናላችሁ እንዴት እንደሚያምር። እዚህ ጋር ደግሞ በጥቁር በጣም ነው የሚያማምረው። ዝብድ ያለው ምናምን ጠገም ማድረግ ይቻላል። ትልቅዬው ሳህን አለው ይሄ። እዛ ጋር ደግሞ በቡኒ አይነት፣ በቡኒ ደማቅ፣ ይሄ ደግሞ እንደዚህ፣ ይሄ ነው በጣም የሚያምረው። ይሄ አረንጓዴው እዩ እንዴት እንደሚያምር፣ የሌለ ነው። አስባችሁታል? ይሄ ሁሉም ነገር በአምስት በአምስት ብር እዩ። እንደገና ደግሞ ይሄን አያችሁት? የሌለ በቃ ከትንሽ እስከ ትልቅ በ color ይሄ ሁሉ ነገር በ5 ብር። ይሄ 5 ብር ጉደኛ ነው ይሆናላችሁ። ይሄ ደግሞ በእንትን በማይካ ሆኖ እንዴት እንደሚያምር ከትንሽ እስከ ትልቅ የጀመረ አለ። ይሄ የፉል ሳህን ምናምን ሁሉም ነገር በ5 ብር እንዴት እንደሚያምር እዩ። ለማንኛውም ይሄንን ደግሞ ተመልከቱ። ከትብሲ ጀምሮ እስከ ትንሽ እስከ ሳህን እስከ ግዛዝ ምናምን ይሆናላችሁ። መጠጋገም ትችላላችሁ። እስከ ገህዋ ማፍያ እስከ ስኒው እንደገና ደግሞ የእንትን ማቅረቢያ ይሆናላችሁ። የልጅ መጫወቻ ደግሞ አለ። ይሄ ኳስ ይሄ ይታያል በደንብ ግን አላውቅም፣ መብራቱ እንትን አለው። ይሆናላችሁ አሻንጉሊት። ይሄ ኳስ፣ ይሄ የልጆች መጫወቻ በአምስት በአምስት ብር ይታያል። ግን ይሄ ደግሞ አዳዲስ የአበባ ጌጥ፣ የሳሎን ጌጥ ይሆናላችሁ። በጣም የሚያማምር የሳሎን ጌጥ ነው። ይሄ በአዲስ ፋሽን የመጣ፣ ይሄ ግን 11 11 ብር ነው። እዚህ ጋር በአምስት በአምስት ብር ይሄው እንዴት እንደሚያማምር በአምስት በአምስት ብር የፈለጋችሁት color አለ።
በኩል ደግሞ እንደዚህ ያለ ይሄ እንዴት እንደሚያማምር። ይሄ ደግሞ አበባ ከነ ማስቀመጫዎቹ ይሄም 5 ብር መሰለኝ። ይሄም በ5 በ5 ብር ነው። ወይ ይቺ ስታምር እንዴት እንደምታምር ዞሮ ይሆናላችሁ። ለማንኛውም ይሄው ደግሞ የተለያየ የአበባ አይነት በአይነት በዛ በማስቀመጫ ውስጥ እያንዳንዱ ይሄ 5 5 ብር ነው ይሆናላችሁ። ለምሳሌ ይሄን ከፈለጋችሁ እንደዚህ ይሄ በ5 ብር በቃ በፈለጋችሁት ይሄ እንደዚህ በ5 ብር በጣም ሀሪፍ ነው። እኔ ባለፈው ገዝቻለሁ። ይሄ በ5 ብር ይሄ ሁሉም በምትፈልጉት ወይኔ ይሄ ደግሞ ሲያምር ይሄ በ5 ብር የትኛውንም የፈለጋችሁትን በ5 በ5 ብር ይሆናላችሁ። እዚህ ውስጥ ካሉትም እንደዚህ በጣም ያማምራል። ይሄ በ5 በ5 ብር ወይ ተመልከቱ። ይሄ ሁላ ባለውን ስንት እንደሆነ አላውቅም። ውስጡ በ5 ብር 30 ፍሬ፣ ያው 30 ፍሬ በ5 ብር በጣም ሀሪፍ ነው ይሆናላችሁ። ይሄ ራሱ በጣም እንትን የሚል በ5 ብር በጣም ሀሪፍ ሀሪፍ እንትን አለ። ይሄ እንዴት እንደሚያምር አስባችሁታል? ቀጣይ ደግሞ ወደ ልብስ ሄደናል። በ5 ብር ሜትር በ5 ብር። ይኸው ደግሞ ከዚህ 5 5 ብር አባያ የሚያስብኩትን ይሄ በነገራችን ላይ ይሄው 5 5 ብር በጣም የሚያማምር እንትን 5 5 ብር። ይሄ ይህንን ተመልከቱ። 5 5 ብር በሜትር 5 5 ብር ይሄንን ማለት ነው። በሰማያዊ እዚህ ጋር ያለው በሰማያዊ በእንትን በ color እዚህ ጋር ደግሞ ጠረሃ በ5 በ5 ብር የሌለ ጠረሃ በ5 በ5 ብር አለላችሁ። ተመልከቱ። መኖርስ እዚህ ይሄው በስተመጨረሻ እዚህ ጋር ደርሰናል። መቀባባት የሚፈልግ ዱቄት፣ የዱቄት አይነት ምናምን ጥፍር ቀለም። በነገራችን ላይ እዚህ ጥፍር ቀለሙ በ5 ብር ሶስት ነው። አንዱ በ2 ብር በ2 ብር ሂሳብ ማለት ነው። እዚህ ጋር ይሄው እዚህ ጋር ዱቄታ ዱቄት አለ መቀባባት የሚፈልግ ማለት ነው። ይሄው ዱቄታ ዱቄት በአይነት ይሄ አንድ ሰውዬ መጣ። በነገራችን ላይ ለሚስቱ ሊገዛ ነው እንዴ? አጎንብሷል። አይገርማችሁም? ዱቄታ ዱቄት እየገዛ ነው አንድ ሰውዬ። ይኸው እዚህ ጋር በነገራችን ላይ እኔ ዱቄታ ዱቄት ምን ላይ እንደሚቀባ ራሱ አላውቅም። በጥቅሉ ዱቄታ ዱቄቱ ይሄን ይመስላል። እንግዲህ አላውቅም እኔ ዱቄት ምን እንደሚቀባ ብያቸዋለሁ። የምን የምን እንደሆነ እኔ ለራሱ አላውቀውም። ይሄ ያው ፊት የሚለቃለቀው ይሆናላችሁ በትልቅዬ በምናምን እዚህ ጋር ቡኒ ከዚህ ከታች ከዚህ እንግዲህ ምን እንደሆነ አላውቅም። እኔ ይሄ ደግሞ ምንድን ነኝ ያለ አላውቅም። እቃዎቹ ብቻ ያምራሉ። ምን እንደሆነ አላውቅም። ጥፍር ቀለም ይሁን ምናምን ይሁን ምናምን የማውቀው ታሪክ የለም። ይሄ ሊፕስቲክ ብቻ ይሁንላችሁ። ጸጉር ጌጥ፣ تجميل ምናምን ምናምን ምናምን። ይሄው እዚህ ጋር ጸጉር ጌጥ፣ የልጆቻችሁን ጸጉር ጌጥ መግዛት የምትፈልጉ ይሄ በ5 ብር የሌለ ጉድ ነው። ይሁንላችሁ በ5 ብር። አሁን ይሄ እኔ ገዝቼዋለሁ በ5 ብር ይሄንን ሶስት ኡልባ አስባችኋል። ይሄ እንደዚህ መጣጣ መጣጥ ምናምን እንደዚህ በቃ በጣም የሌለ ነው። ወይ ይሄ 5 ብር እንደው ማለቂያ የለውም እኮ ተቀርጾ ይሆናላችሁ። በ5 ብር ጡጦ ራሱ አለ። ምን አይነት ጉድ ነው! በአላ ደስ ይላል ብቻ።
ብዙ ነገር ነው። እኔ ደከመኝ። ይኸውናላችሁ የ5 ብር የ baby ጫማ ከነካልሱ ምናምን። ወይ አሁንስ እንደው ሹርጣ ባላባረረን እዚህ ነበር የሚኖረው። ይኸውናላችሁ